ሰላም ውድ ቤተሰቦች፣ ዛሬ እልልልልል ብለናል ማለት ነው።
የሚባል ነገር የለም። ቤተሰቦቻችን ከተባባሉ በኋላ ግን የሚለው ሀሳብ አይሰራም።
ይቅርታ ጠይቋታል።
ይቅርታ ቤተሰቦች፣ እኔ
እሷ ግን ዩቲዩቧን ሰላም አቆማለሁ እያለች ነው። አብርሽም አንቺ ታቆምሽ እኔ ቆማለሁ ብሏል። ቤተሰቦች እየገባችሁ share like እያደረጋችሁ ዛሬ እንግዲህ ሩታዬ ሩታን አንጡልን ብዬ ገብቼ ነበር።
ሲቀጥል ደግሞ አሁን ቃል ምገባልሽ ነገር በሁለታችሁ መሀል ከአሁን በኋላ አልገባም። ይህ ቃሌ ነው።
አሁን ይዘውልን መጥተዋል ማለት ነው። ሩታን ማየት እንፈልጋለን የምትሉ እየገባችሁ share like እያደረጋችሁ ሰምታችኋል። የሩታ ቤተሰቦች እና እኔ ደስ ብሎኛል። ማለት መስማማት ያለ ነው፣ መጣራት ያለ ነው። ግን ዩቲዩብ መንደር አልመጣም እያለች ነው። አንቺ ካልመጣሽ እኔም አልሰራ፣ ካላንቺ ስራ መስራት አልችልም ብሏታል። እውነትም ካለሷ አለሷ ብትሰራ አብርሽ ይሄው ማንም ተመልካች የለህም ማለት ነው። እውነቴን ነው የምልህ። እንግዲህ ቪዲዮውን እያያችሁት ነው። እንባዋን እየጠረገላት ነው ማለት ነው።
እና ቤተሰቦች ባልኳችሁ መሰረት ያው አብርሽ
ተመልሳለች፣ ሩታ ተመልሳለች እያላችሁ ገባ ገባ እያላችሁ
ቃል ገብቼላችኋለሁ።
ቤተሰቦች እንኳን ደስ እንኳን ደስ ያላችሁ፣
አስቀይሜያችሁ አንተንም አስቀይሜያለሁ፣ ሩታዬንም አስቀይሜያታለሁ እና ይቅርታ ልጠይቃችሁ ነው ዛሬ የመጣሁት። እንግዲህ ከአሁን በኋላ በመሀላችሁም አልገባም። ስህተት የሰራሁት እኔ ነኝ። ሲጀመር በመሀላችሁ መግባትም አልነበረብኝም
አብርሽንም እሷንም ይቅርታ ጠይቋል። አዎ ይቅርታ መጠየቅ አለብህ ኤፍሬም፣ አጥፍተሃል።
ማለት ነው። ስለዚህ ያ ከሚሆን ከአንተ ጋር ያለኝን ነገር እኮ እቀጥላለሁ፣ ግን ደግሞ
እውነቴን ነው የምልህ። እንግዲህ ሩታ እየመታለች እኛም እልል ብለናል ማለት ነው።
ከአሁን በኋላ ዩቲዩብ
እልል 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 ብለናል ማለት ነው።
እኔ እኮ ይቅርታ አላደረግኩልህም ይቅርታ አድርጌልሃለሁ።
እውነቴን ነው የምላችሁ የኔ ውዶች፣ እኔ የምወዳችሁ ዛሬ live ላይ ነበርኩ
እሺ፣ ግን እኔ አንተን ከማጣ ዩቲዩብ ቢቀርብኝ አይሻልም? ባልሰራ አይሻልም?
እኔ ብቻዬን ስራ መስራት እችላለሁ።
ወይ ምንድን ነው እቴ እና ዛሬ live ላይ ነበርኩኝ። ሩታዬን አንጡልን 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 እንዳልኩኝ መታለች። ያ ሁሉ ሳቅ የለም ዛሬ፣ ያ ሁሉ ፍልቅልቅነት የለም ዛሬ። ከፌት ብሏት ነው የመጣችው። እኔን ይክፋኝ ሩታዬ። እንግዲህ ቤቲን በሰላም ትሄዳለች ማለት ነው። በሰላም ተጠናቃለች። ወደ ፍራንኩም ይሁን እውነት የሚሆን ላጥ ብላለች እሷ። እንግዲህ የለችም እሷ የለችም የለችም የለችም። ሩታዬ ማንም አይነካብሽም አብረሽን። ይሄው እንግዲህ ጠምጠም ይልባታል እናቴ ጠምጠም። አንተ እኮ ጠምጠም በማለትህ ነው ይኸው እዛችም ጋር እዚችም ጋር እየተያዝክ ያለኸውና ራስህን ቻል አድርግ ማለት ነው። ዝም ብለህ ካገኘኸው ሴት ጋር አትንጠምጠም ማለት ነው። አትጠምጠም ነው አትጠምጠም። እና ሩታዬ ዛሬ መታለች። የሩታዬ ቤተሰቦች እንግዲህ እንኳን ደስ ያላችሁ። ዛሬ ቲክቶክ ላይ እደሩበት ማለት ነው። እንግዲህ አሸንፋችኋል። የሩታዬ ቤተሰቦች እናንተ እኮ ጀግና ናችሁ። ጀግና የሩታዬ ቤተሰቦች እግዚአብሔርን ጀግና ናችሁ። ጀግና ይኸው አስመጣችኋት። ኤፍሬምን ይቅርታ ጠይቅ አላችሁት፣ ይቅርታ ጠየቀ። እንደው ጀግና ነን እኮ ጀግና። የሩታ ቤተሰቦች ባንሆን ኑሮ ይቆጨን ነበረ። እና ውዶችዬ ሩታዬ ተመልሳለች፣ ተመልሳለች ወደ ኢቲቪ እንግዲህ አልመለስም እያለች ነው። እሱ እንኳን ትመለሳለች፣ እሱ እንኳን ትመለሻለች። Wow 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 በሉ እንግዲህ ሩታዬ ተመልሳለች። በጣም ደስ ይላል እላችኋለሁ። በጣም ደስ ይላል፣ በጣም ደስ ይላል። ገባ ገባ እያላችሁ share like እያረጋችሁ አበረታቱኝ እላችኋለሁኝ። ሩታዬ ዛሬ ተመልሳለች፣ ተመልሳለች። እንግዲህ ምን ትሆኑ ምን ትሆኑ እናንተ አዳናቂዎች፣ እናንተ ምን ነበራችሁ እናንተ ስማችሁ የማናውቀው ማለት ነው የምትሳደቡ በየዩቲዩቡ እየገባችሁ እንግዲህ ምን ትሆኑ? ሩታ ተመልሳለች። ሩታ አትመለስም የምትሉ ሁሉ ሩታ ተመልሳለች። ሩታ መታለች መታለች። እንኳን የሩታ አድናቂዎች እንኳን ደስ ያላችሁ። እናንተ ደግሞ እንግዲህ ቀጠል ድብን ንበሉ ደብን የቤቲ አድናቂዎች ማለት ነው። እንግዲህ እየሰማችሁ ነው። በ comment የምትሳደቡ አላችሁ አሉ። እኔ ቤት እንኳን አትመጡም፣ ጨዋዎች ናችሁ። እኔን አትሰድቡኝም። እኔ ወዳችኋለሁ፣ እንዳትሰድቡኝ። እኔ ስድብ አልወድም። አትንጡብኝ፣ አትስደቡኝ። እና እየመጣችሁ ከምትሳደቡ ሩታዬ ዛሬ እንግዲህ መታለች መታለች መታለች። ድምቀታችን የዩቲዩቡ ድምቀት መታለች እላችኋለሁ፣ መታለች። ስለዚህ የሩታዬን የምትወዱ እየገባችሁ share like እያረጋችሁኝ እላችኋለሁ ማለት ነው ውዶችዬ። እንዴ እኛ እኮ እናንተ ዩቲዩቡ መንደር እኮ ቀዝቀዝ አለ፣ አልቀዘቀዘባችሁም? ሰሞኑን በቃ አብርሽ ቤቲ አብርሽ ቤቲ አብርሽ ቤቲ ሆነ። ሩታ የለችም።
ሰሞኑን ማለት ነው። ስንት ቀን ሆና ዛሬ እንግዲህ ታስረቀሰቻት በኋላ 3 ቀን 4 ቀን ቢሆና ነው አይደል? የለችም 4 ቀን 3 ቀን አዎ አላየናትም። ስለዚህ ሩታዬ እንወድሻለን፣ አትጥፊብን፣ አትጥፊብን። እንዴት እንደምንወድሽ እያወቅሽ ኧረ ሩታዬ እንዲህ እንኳን ተመለሽ፣ እንኳን ተመለሽ፣ እንኳን ይቅርታ ረግሽለት ኤፍሬምንም። ይቅርታ ትልቅ ትልቅ የትልቅ ሰው ነው፣ ትልቅ ነው ይቅርታ ማድረግ። ለይቅርታ አድራጊው በጣም ደስ ይላል እና በጣም ይቅርታ ለሰው ልጅ አስፈላጊ ነው። ይቅርታ አድርጋለታለች። ወደ ዩቲዩብ መንደር ትመለሳለች። እንግዲህ እናወራበታለን ብሏል። አዎ አውሩበት። ኧረ ነገ ከነገ ወዲያ ከች ትላላችሁ እየተፍለቀለቃችሁ ማለት ነው። እንዲህ ኤፍሬምንማ እንደው በበርበሬ ሳታጥኑትማ እንዳትቀሩ። እግዚአብሔርን እውነቴን ነው የምላችሁ። እንዲሁ ተሰማችሁ ማለት ነው። እንዲሁ አስተላልፉልኝ የሩታዬ ቤተሰቦች ለሩታ ማለት ነው። እንደ ኤፍሬምን በበርበሬ በሚጥሚጣ ቃሪያ ይዛችሁ እንደለመዳችሁት እንትላን እንዳቃጠላችኋት እሱንማ አፉን በቂጡም ነው ማቃጠል ያለባችሁ። ሰምታችኋል። እውነቴን ነው የምላችሁ። እንደው እሱን ግጥም አድርጋችሁ ተባብራችሁ ሙቪ የለም እንግዲህ ሙቪም ሲመጣ ተባብራችሁ እሱን ግጥም አድርጋችሁ አስራችሁ በበርበሬ በቃሪያ በሚጥሚጣ በምን ነበር ደግሞ በቃሪያ በሚጥሚጣ ሌላ ምን ነበረ? ሌላ ምን ነበር? ሽንኩርትም ጨምሩበት። ሽንኩርትም ነጭ ሽንኩርትም ጨምሩበት። በእሱ ግጥም አድርጋችሁ አስራችሁ እሱን አቃጥሉት። እሱን ሳታቃጥሉ ከዛ እንደውም አስራችሁት እስከ 2 ሰዓት ድረስ ጅቡ እስከሚመጣ ድረስ ጠብቃችሁ ጅቡ ሲመጣ እንዴት እንደሚሆን እሱን ቪዲዮ ታሳዩናላችሁ ማለት ነው። እዛ ጫካ ውስጥ ስል አድርጋችሁት ሚጥሚጣ አቃጥላችሁት ከዛ በኋላ ደግሞ ዩቲዩብ መንደር ለ prank አይመጣም፣ ለጥሩ ነገር ይመጣል እንጂ እንደዚህ ሰውን ለማጨቃጨቅ አይመጣም ማለት ነው። ስለዚህ እናንተ ደግሞ ይኸው ይሄንን ታላረጋችሁ እንደው ሩታዬ ሞተሻል ማለት ነው። እንደ ኤፍሬምን ታላቃጠልሹ በሚጥሚጣ እንደ ማን ነበር ስሟ? በእናታችሁ ስሟ ጠፋብኝ። አይ ማን ነበር ስሟ? እሷ ልጅ እንደሷ ማታ አላረጋችሁት። እንደው እውነቴን ነው እምላችሁ፣ እውነቴን ነው እምላችሁ። እንደሷ አድርጋችሁ የእሱን ደግሞ የበለጠ አይኑንም ሁሉንም ግጥም አድርጋችሁ አስራችሁ ማለት ነው። እና እላችኋለሁ ውዶችዬ፣ ኤፍሬምንማ እንትልሽን ሳትመልሽ ሳትበቀሪ ማንኝ ኤፍሬም ጉድ ፈላ ዘንድሮ ጉድ ፈላ። መጣችልህ ሩታ ቅመሟ ትቀምምልሻለች። ሀይምዬ ቀምሚላት እንግዲህ የኤፍሬምን እንትን ምን እንደምታረጉት እንግዲህ ብሏል። እና ያው ግን በትክክለኛው እንኳን ሩታዬ በሰላም ተመለሽ እንላለን። እንኳን በሰላም ወደ ዩቲዩብ መንደር ወደ ቻናልሽ ተመለሽ እንላለን። ድምቀታችን እንኳን በሰላም መጣሽ እያልን ነው ማለት ነው። እኔ በበኩሌ እንኳን ደህና መጣሽ ብያለሁኝ። እንግዲህ ያው በአበባ እያሸበለቅኩ ተቀብሌሻለሁ። እናንተ ደግሞ እየገባችሁ like like share share እያረጋችሁ እንትል በሉላችኋለሁኝ። ሩታዬ ተመልሳለች፣ ተመልሳለች፣ ተመልሳለች። ሩታ እንኳን ሰላም መጣሽ፣ እንኳን ደህና መጣሽ ሩታዬ ሩታዬ እልልልልል እያላችሁ እየዘፈናችሁ ማለት ነው። በ comment እንኳን ደስ ያለሽ እያላችሁ ሩታዬ እንኳን ሰላም መጣሽ እያላችሁ እንትል በሉ። Like share እያረጋችሁ እንድትመጡ ከቤቴ እልልልልል እያላችሁ ማለት ነው። እኔም በበኩሌ በጣም ደስ ብሎኛል ዛሬ በጣም ነው የተደሰትኩ ማለት ነው። ለምን መሰላችሁ? እኔ በጣም ነው የምወዳት ማለት ነው ሩታዬ ማለት የምትወደድ ልጅ ነች እኮ እግዚአብሔርን። እኔ ስለንትሉም ብዬ አይደለም፣ ግን በጣም ነው የምወዳት። የእውነት ነው የምነግራችሁ፣ እወዳታለሁኝ። እኔ ማንንም አልጠራም። እኔ የምጠራው ሰይጣን ብቻ ነው። የሰይጣንና እንትን የሚል ለሰይጣን የሚገዛ ሰው ብቻ ነው እንጂ የምጠራው ጥሩ ነገር የሚሰራ ሰው አልጠራም፣ ግን መጥፎ መጥፎ ነገር የሚሰራ ሰው እጠራለሁ ማለት ነው። ሰውን አልጠላም ብቻ አይደለም እምላችሁ፣ እኔ መጥፎ ነገር የሚሰራ ሰው አልወድም። ስለዚህ ጥሩ ነገር ደግሞ የሚሰራ እዛ ላይ ደግሞ ፍልቅልቋም ትመጣለች ማለት ነው። እንግዲህ እኔ በአበባ ተቀብያታለሁ ሩታዬን እልል እያልኩኝ እናንተም ተቀበሏት በአበባ በአበባ በአበባ። ሩታዬ እንኳን በሰላም መጣሽ እልልልልል እያላችሁ ተቀበሏት። እንግዲህ ሰምተሻል አዳሜ፣ ቶሎ ገባ ገባ እያልሽ share like እያለግሽ ሩታዬን እንኳን በሰላም መጣሽ፣ በሰላም እንኳን ወደ ቤትሽ ተመለሽ ብሏት። ማለት ቤቷ ነው። ሩታዬ ተለለች በጣም የሚያስጠላ ነገር ነው አይደል እንዴ? ሩታዬ ስትኖር ነው ሞቅ የሚለው አይደል? እውነቴን ነው የምላችሁ እግዚአብሔርን። እኔ እውነቴን ነው የምናገረው፣ የእውነት የእውነቱን ነው የምናገረው። ማለት ሩታን ስሟን ታነሷት ነው ራሱ ቤቱ ድምቅ የሚልለትና በጣም ደስ ይላል። እንኳን ሰላም መጣሽ ሩታዬ። እንግዲህ ሀገራችንን ሰላም ያደርግልን፣ ሁላችንንም ሀገራችንን ሰላም አድርጎ እንደዚህ ተወዳጅ ሁነን ሀገራችን ላይ የምንሰራ ያድርገን እያልኩኝ ውዶችዬ የምሰናበታችሁ share like እያረጋችሁ በ comment አስተያየታችሁን እየሰጣችሁኝ like share እያረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ እያረጋችሁ፣ ቤተሰቦቼ ደግሞ እያበረታታችሁኝ አመሰግናለሁ። በሌላ ቪዲዮ ውስጥ የምንገናኝ ቻው።